ሃሌሉያ! ክብር ለማን ይሁን? እስቲ ደስተኛ የሆነ ጌታ ይባረክ። ለብዙዎቻችን አባት የሆነ በጣም የምንወደውና የምናከብረው በምድራችን ላይ እግዚአብሔር ያስነሳው አባታችን ቄስ በሊና በመሃላችን ተገኝተዋል። ዛሬ ቤተፋጌ ሊባርኳት አባቶች እግዚአብሔር ለብዙዎች አባት አድርጎ ያስነሳቸው አባት ናቸውና እሱ የበረከት ቃል ቢያወጣብን ለእኛም ለምድራችንም የበረከት ቃል ቢያወጣ ደስ ይለኛል። በቃ ምድራችን ላይ ለዚችን ቤተ ክርስቲያን የዛሬ 7 ዓመት ላይ እጅን አምጣ ብሎ አንድ ነገር ነው የተናገረኝ፣ ትዝ ይለኛል አባቴና ሙታን እጆች ላይ ይነሳሉ፣ እግዚአብሔር በምድሪቱ ላይ በትክክል ያልፍብሃል ብሎኛል እና እግዚአብሔር ያው እንዳለው እዚህ ቤት ውስጥ እያደረገው ነው አይደል? እስኪ ለዚህ ጌታ ክብር ስጡ። በጣም ደስተኛ ነኝ። ለአባቴና ለመንፈስ ቅዱስ መድረኩን እለቃለሁ። እኔም የበረከት ቃል እቀበላለሁ። ሲና ተነስተን ብናጨበጭብ ደስ ይለኛል።
በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ሕዝቦች እንደምን አላችሁ? እኔንም በጣም ደስ ብሎኛል። እግዚአብሔር በትንሽ ቃል ትልቅ ስራ ይሰራል። የእግዚአብሔር ቃል አድራጊ ነው። የእግዚአብሔር ቃል አካል ስላለው ያ አካልነት ያ ቃል ወደ አካልነት ተለውጦ እኔንና እናንተን ለውጦ ሕይወት ሰጥቶናል። ስለዚህ ነቢዩን አሁን ከነቢይነት ወደ ሐዋርያዊነት ልቡና መንፈሱ እንዲሄድ ጸጋውን ለሌሎች share እንዲያደርግ የሐዋርያዊነት አገልግሎት እንዲያገለግል በዚህ ቦታ በሕዝብ ፊት ይቀባለሁ። ሁለተኛ ባለቤቱ ወልዳ ቤት ስላለች እሷንም በመንፈስ ቅዱስ ጸጋ ባለችበት እግዚአብሔር ጸጋውን አብዝቶ እድገት አብዝቶ እንዲያሳድጋት ጸልይላታለሁ። ለእናንተም እጸልያለሁ። ስንሰባሰብ ምድራችን ከእንግዲህ ጠንቋይና ደብተራ ከመሸከም የአጋንንትን ስራና ዘንዶን ከመሸከም ቃሉን ትሸከማለች ማለት ነው። ነቢዩ ወደዚህ እንዲመጣ ጋብዘዋለሁ። የጌታን ባሪያ በበቀል ቅባት ቀባሁት። በጠላቶች ላይ፣ በዘንዶ ላይ፣ በጥንቆላ በትብታብ ላይ፣ በዚህች ምድር ላይ እነዚህን ይጋፈጥ ዘንድ፣ ይዋጋ ዘንድ፣ ያሸንፍ ዘንድ ቀባው። ሌላው የከሳሾችን፣ የአስጨናቂዎችን፣ በየመንገዱ ስሙን የሚያጠፉትን፣ ኑሮ እንዲበላሽ የጥንቆላ ስራ የሚያደርጉትን፣ በስጋ የሚነሳሱበትን በዚህ ቅባት እንዲያሸንፍ የጌታን ጸጋ ጠይቄያለሁ። በምድራችን ላይ ብዙ ፈተና አለ። ዘንዶ ሁሉ ተይዞ ከአረብ ከተለያየ ሀገር መጥቶ አዲስ አበባ ውስጥ እያደገ በየክፍለ ሀገሩ ይለቀቃል። ጥንቆላው እጅግ በጣም ከባድ ነው። በወንዝ ላይ፣ በተራራ ላይ፣ በሸለቆ ላይ፣ በሰው ቤት ላይ፣ በሰው ኑሮ ላይ የሚለቀቁ በትብታብ የተያዙ በጣም ከባድ በሆነ የጥንቆላ ስራ ምድራችን እንዳትከብር፣ በድህነት ስር እንድትቆይ፣ እንድትሰቀቅ ያደረጓት ስላሉ እነዚህን በጌታ በኢየሱስ ክርስቶስ ስም እንጋፋቸዋለን። ከዚህ ቀጥሎ ደግሞ ለምድራችን ፈውስ ይሆን ዘንድ፣ ቅባቱም ያድግ ዘንድ፣ ፍሬ ያፈራ ዘንድ፣ አፈሩ ይፈወስ ዘንድ፣ አየሩ ይፈወስ ዘንድ፣ የፀሐዩ ኃይል ይፈወስ ዘንድ፣ ነፋሱ ይፈወስ ዘንድ በአብ በወልድ በመንፈስ ቅዱስ ስም ምድሪቱን እቀባለሁ። ሁላችን ዝቅ ብለን ምድሪቷን እንነካና እንጸልይ። ከኔ ጋር ትጸልያላችሁ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ የምድሪቱን እርግማን፣ የዘር ማንዘር እርግማን ተያይዞ የመጣ እንዳናድግ ልባችንን የዘጋ ስንፍና የጫነብን በጌታ በኢየሱስ ክርስቶስ ስም ዛሬ ተመታ፣ ዛሬ ተመታ። እግዚአብሔር ሆይ አፈራችንን ፈውስ፣ ምድራችንን ፈውስ፣ አትክልትና ፍራፍሬዎቹን ፈውስ፣ ከብቶቹን ፈውስ፣ በራሪዎቹን ፈውስ፣ ተራሮችን ፈውስ፣ ሸለቆዎችን ፈውስ። እግዚአብሔር ሆይ የአንተ ልጆች ነን። አንተ ታላቅ በረከት በኢትዮጵያ ምድር ላይ ሰጠህን። ነገር ግን ጠላቶች ዓይኖቻችንን ዘግተው ክብራችንን ወስደው ለማኞች፣ ሌቦች፣ ድሆች፣ ተስፋ የሚቆርጡ አደረጉን። ዛሬ ግን በጌታ በኢየሱስ ክርስቶስ ስም ከምድራችን አስወገድናቸው። እግዚአብሔር ሆይ አፈሩ ዋጋ ያለው እንዲሆን፣ ሳር ቅጠሉ ዋጋ ያለው እንዲሆን፣ አትክልትና ፍሬ ዋጋ ያለው እንዲሆን፣ በዓለም ደረጃ ምድራችን እንድትታወቅ የተሸፈነባትን የሐዘን ካባ ከላዩዋ ላይ ገፈፍ፣ ከላዩዋ ላይ ገፈፍ። እግዚአብሔር ሆይ በቤት ሆነናል። ዛሬ ያንተ ልጆች አንተን ልንመስል ከጸጋ ልንቀበል ልንቀባ በዓለም ዙሪያ የወንጌል መልእክተኞች እንድንሆን በዚህ ቦታ ተንበርክከን ያለን ታላቅ ቅባት ታላቅ ቅባት፣ የኤልያስ ቅባት፣ የኤልሳ ቅባት፣ የጴጥሮስ ቅባት፣ የጳውሎስ ቅባት በኢየሱስ ክርስቶስ ስም እንዲሆንልን እንጸልያለን። ዛፎቻችን መልካም ፍሬ ያፍሩ። እግዚአብሔር ሆይ፣ በዙሪያችን ያለው ሁሉ ለአንተ ክብርና ለሰው ጥቅም ይሁኑ። እኛም እግዚአብሔር ሆይ ከክብሪ በረከት ልንካፈል በዚህ ምድር ላይ ወድቀናል። እስካሁን ተጥለናል። እስካሁን ተንቀናል። እስካሁን ከሰው በታች ሆነናል። ዛሬ ግን ቀንበሩን ሰበርን፣ ማነቆውን ቆረጥን። እግዚአብሔር ከእኛ ጋር ወጣ። የድል ዘመንም የኛ ይሆናል። ተነስታችሁ ትቆማላችሁ፣ ትቆማላችሁ። እጃችሁን ወደ ቀኝ፣ ወደ ግራ፣ ወደ ሰማይ ታነሳላችሁ። እግዚአብሔር ሆይ፣ አየራችንን፣ ተራራችንን፣ ሸለቋችንን፣ ፀሐያችንን፣ ዝናባችንን ለመልካም ታደርገዋለህ። እግዚአብሔር ሆይ፣ የምድሪቱ በረከት ከጠንቋዮች የተነሳ፣ ከድግምተኞች የተነሳ ተዘግቶ ቆየ። ከዛሬ ጀምሮ ግን የምድሪቱ ከርስ ይከፈታል። የምድሪቱ ከርስ ይከፈታል። በውስጡ ያለውን የተለያዩ ነገሮች ይለቃል። ማዕድኖችን ይለቃል። ነዳጆችን ይለቃል። የተፈጥሮ ዘይቶችን ይለቃል። ከእንግዲህ ወዲህ ድህነትን፣ ችግርን በእግዚአብሔር ቤት ሆነን፣ የመንፈስ ቅዱስ ልጆች ሆነን አናጣም፣ ወደኋላ አንቀርም። ሕይወታችንን ኑሯችንን ለእግዚአብሔር ሰጥተን ምድራችንን ለአብ ለወልድ ለመንፈስ ቅዱስ ባረክ ነው። እኛም ለዘላለም በአንተ ተባረክ። የተዘጋው የእውቀት ደጅ፣ የስራ ደጅ፣ የአገልግሎት ደጅ በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ተከፈተ። ክብር ለመንፈስ ቅዱስ ይሁን። ቁጭ እንላለን። ትንሽ የእግዚአብሔርን ቃል እናገራለሁ። እስቲ የእግዚአብሔር ልጆች የሆናችሁ ኤፌሶን ምዕራፍ 1 ከቁጥር 1 እስከ ከቁጥር 4 እስከ 14 ድረስ እንዲህ ይላል። ኤፌሶን ምዕራፍ 1 ከቁጥር 4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ አስቀድሞ በፍቅር መረጠን። ከመረጠን በኋላ ደግሞ ወሰነን። ከወሰነን በኋላ ደግሞ ለየን። ስለዚህ እኔና እናንተ የተለየን ሰዎች ነን። ጌታ እግዚአብሔር አንድ ነገር ደግሞ አደረገ። ከለየን በኋላ መንፈስ ቅዱስን አመጣ። በጸጋ በመንፈስ ቅዱስ ደግሞ ቀባን። ስለዚህ የርስታችንን መያዣ አገኘን። ስለዚህ እያንዳንዳችን በሰማይ ርስት አለን። በሰማይ ርስት አለን በሉ፣ አለን በሉ። የእግዚአብሔር ልጆች ነን በሉ። ከእንግዲህ በሉ ባሮች አይደለንም፣ ድሆች አይደለንም፣ በጨለማ ያለን አይደለንም። እግዚአብሔር አምላክ ነፃ አወጣን።
ክብር ለመንፈስ ቅዱስ ይሁን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 1 እስከ 3 ደግሞ እንዲህ ይላል።
የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀ እኛን አያውቀንም። ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱንም እንመስል እናውቃለን። በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርግ ሁሉ አመፃንም ደግሞ ያደርጋል። ኃጢአትም አመፅ ነው። እርሱም ኃጢአት ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም።
ከመጀመሪያ እስቲ የመጀመሪያዋን።
የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን።
በቃ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም እስቲ የእግዚአብሔር ልጆች ነን በሉ። የእግዚአብሔር ልጅ ነኝ በሉ። በጸሎታችን ላይ አንድ የተሳሳተ ጥቅስ አለ። ለምኑ ይሰጣችኋል፣ እሹ ታገኙማላችሁ፣ መዝጊያንም ካፉ ይከፈትላችሁማል ይላል። ነገር ግን በአማርኛና በኦሮምኛ ለምኑ ነው የሚለው፣ በእንግሊዝኛ ቃሉ ግን ጠይቁ ነው የሚለው። ምክንያቱም እኛ የእግዚአብሔር ልጆች ስለሆን እግዚአብሔርን አንለምንም፣ እንጠይቃለን። ለምን? ለምን? ልጅ አባቱን ይጠይቃል እንጂ አይለምንም። ስለዚህ ከመንገድ ስተን ብዙ ጊዜ ራሳችንን እየናቅን ነው የምንኖረው። እኛ የሕያው እግዚአብሔር ልጆች ነን፣ ባለስልጣኖች ነን፣ አምባሳደሮች ነን፣ ምስክሮች ነን። ሕያው የሚንቀሳቀሱ ምስክሮች ነን። ነገር ግን አንድ ልነግራቸው የማላልፈው ነገር አለ። ሐዋሳ ከዛሬ 10 እና 8 ዓመት በፊት የጸሎት ቤት የሆነች መንገድ ላይ እየተጸለየ እየተዘመረ የሚኬድ፣ የትም ቦታ ብትደርሱ ሐዋሳ የጸሎት ሕዝብ ነው ያለው፣ ተራራው ላይ፣ ሸለቆው ላይ። ዛሬ ግን የጫት ቤት ከቁጥር በላይ፣ ጫተኛ ከቁጥር በላይ፣ ሲጋረኛ ከቁጥር በላይ፣ ሰካራም ከቁጥር በላይ፣ ሴተኛ አዳሪ ከቁጥር በላይ ሆኖ ማታ አታልፉ። እናንተ የመንግሥተ ሰማያት ሆናችሁ እንዲህ ይህንን አዳራሽ ሞልታችሁ ትቀመጣላችሁ። እነዚያን የጠፉትን ማን ይፈልጋል? ንገሩ። መልስ፣ መልስ። ማን ይፈልጋቸዋል? እነሱ በኢየሱስ ስም አይደል? ይሄ ሰካራም በኢየሱስ ስም፣ ይሄ ጫታም በኢየሱስ ስም፣ ይሄ ሌባ በኢየሱስ ስም አይደል? ማን ይድረስሽ? መላእክት ከሰማይ ይምጡ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን አሰለጠነ። ለወንድምም ዛሬ ይህንን እነግራለሁ። ማሰልጠን የመጀመሪያው አገልግሎቴ ነው። አጋንንትን ማውጣትና በሽታ መፈወስ ብቻ አይደለም። የእኛ ሰዎች ከበሽታ ቢታመሙ ሆዳቸው ቢያም ዛሬ ይድኑና ራሳቸው ሲያም ደግሞ ዛሬ ሳምንት ይመለሳሉ። ዛሬ ሳምንት ራሳቸው ሲያማቸው ሌላ ቀን ደግሞ ጀርባቸው ያማቸዋል። ለዚህ ደግሞ ይመጣሉ። ለሆስፒታል የሚከፍሉት አሁን አሁን በዚህ ሰዓት በተለይ 4,000፣ 5,000፣ 10,000 ነው። ለቤተ ክርስቲያን የሚከፍሉት ማጨብጨብ ነው። ልክ ነኝ? ልክ ነኝ። ሌላ ደግሞ ሶስተኛ የምመክራችሁ ነገር አለ። በቀን ውስጥ ስንት ሰዓት አለ? ሁላችሁ በሉ። ሁላችሁ፣ ሁላችሁ፣ ሁላችሁ ስራ የምንሰራው ስንት ሰዓት? በሉ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጓ። ስንት ሰዓት ይቀራል? 16። ምን ይሰራበታል?
ብታምኑም ባታምኑም እግዚአብሔር አዝኖባችኋል። እጃችሁ ወደ ላይ አንሱ ሁለቱን። እግዚአብሔር ሆይ በምድር ላይ በረከት ሰጥተህን፣ ጸጋ ሰጥተህን፣ ጤና ሰጥተህን በድለናል። ጊዜ ሰጥተህን፣ ስራ ሰጥተህን በድለናል። ከዚህች ደቂቃ ጀምሮ ጌታ ሆይ ስራችንን በስርዓት ለመስራት ከ8 ሰዓት በላይ ለመስራት ራሳችንን ሰጥተናል። ይህ ብቻ አይደለም። ጌታ ሆይ 16 ሰዓት የሆነውን የጠፋውን ሰዓት ከዚያ 2 ሰዓት ከ40 በአንተ ፊት እንጸልያለን። ከሌሊት ወይም ከቀን በአንተ ፊት እንጸልያለን። በረከታችን ደግሞ ይመጣል። እግዚአብሔር ሆይ ከእንግዲህ ወዲህ ሌቦች ተብለን በቤቴ አንቀጥልም። ከዛሬ ጀምሮ የሚሰበሰበው መባ ቁርንጮ ሳንቲም አይሆንም፣ ቆሻሻ ብር አይሆንም። አንተ የምትወደው እኔም የሚወደው ለአንተ ክብር የሚሆን ለአንተ እሰጣለሁ። እግዚአብሔር ሆይ እጄን ፍታ፣ እጄን ፍታ፣ ልቤን ፍታ፣ ልቤን ፍታ። ከአስመሳይ ክርስትና ፍታኝ። ከአስመሳይ ክርስትና፣ ከደረቅ ዝማሬ፣ ከደረቅ ስብከት፣ ከደረቅ እምባ በኢየሱስ ክርስቶስ ስም አውጣኝ። እጄን ባርከው፣ ልቤን ባርከው። በረከቱ ላንተ ይሆናል፣ ክብሩም ላንተ ይሆናል። ስራው ደግሞ የኔ ይሆናል። ቤት ይባረካል። አመስግኑት። እናመስግን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ። መልእክት ይመጣልኛል፣ በማስታወሻ ላይ ጻፉ። እንዲህ ይላል የሠራዊት ጌታ እግዚአብሔር፣ ልጆቼ ሆይ፣ ልጆቼ ሆይ በቤቴ አደጋችሁ፣ እንደ ሰው ልጅ አከበርኳችሁ። በቤታችሁ በከተማችሁ መልካም ይሆናል ብዬ አሰብኩ። እናንተ ግን የተደበቀ ልብ አላችሁ። የተደበቀ ልባችሁን ማየት እፈልጋለሁ። የሚመነጨውን የበረከት በር አሳያችኋለሁ። የተዘጋውን ደጅ እከፍትላችኋለሁ። የማስመሰላችሁን ኑሮ በሚሰጠው ስጦታዬ እከፍትና እባርካችኋለሁ። እናንተም ታያላችሁ። የጨለመ ልባችሁን አበራለሁ። ለራሳችሁ ብቻ ሳይሆን ለሕዝባችሁ፣ ለዓለም ሕዝብም እንድትሆኑ እቀባችኋለሁ። ገና ቅባቱ አልጀመረም። ገና ገና ቅባቱ አልጀመረም። አስደንቃችኋለሁ። እናንተም ቤቴን እንድታስደንቁ አደርጋችኋለሁ። ነገር ግን እሾህና ኩርንችቶች አስመሳዮች ከቤቴ ይጠፋሉ፣ ይወጣሉ፣ ሁለተኛ አላያቸውም ይላል እግዚአብሔር። እናንተ ግን በስሜ ለምታምኑ፣ ታዳጊ መሆኔን ለምትረዱ፣ ያደረግኩላችሁ ለሚገባችሁ የሰማይ በር ይከፈታል፣ የምድርም ጸጋ ይከፈታል። ትሰጣላችሁ እንጂ አትቀበሉም። እኔ እግዚአብሔር ምድራችሁን እፈውሳለሁ፣ አየራችሁንም እፈውሳለሁ።
እያንዳንዳችሁን በጸጋዬ እፈውሳለሁ፣ የምድሪም መድኃኒት ትሆናላችሁ። እኔ እግዚአብሔር እውነትን እናገራለሁ አልዋሽም ይላል እግዚአብሔር። አመስግኑት።
እስቲ ለጌታ በደንብ እልልታ ጭብጨባ። ቀኝ እጃችሁን እስቲ ዘርጉና ባርኩልኝ አባቴ። እስቲ እግዚአብሔር ይባርክህ በሉት። ዘመኔ ይባረክ በሉት። እድሜህ ይለምልም በሉት። የእግዚአብሔር እጅ ከአንተ ጋር ትሁን በሉት። በአንተ ላይ የሚነሳ ይዋረድ በሉት።